የማስተላልፍልዎት መልእክት ገጭ ገቡ መጥራት አለበት። እውነትን እውነት ውሸትን ውሸት ብለን እሱ መስተካከል መቻል አለበት። አንዳንድ ጊዜ ባህል ሲሰለጥን ምን ይሆናል ነው የሚባለው? ሃይማኖት ይሆናል ይባላል። ውሸትም ደግሞ ተደጋግሞ ሲወራ ወደ እውነትነት ይለወጣል። ስለዚህ ቅድስት ቤተ ክርስቲያን እንከን የለሽ ናት። አጋጣሚ ሆኖ ፊት ስለማይመለከተኝ ነው፣ እኔ ባህር ዳር እንጂ ሌላውን ስለማይመለከተኝ ዘው ማለትም አልችልም። ከኔ ጋርም የሚያገናኝ ነገር ስላልነበረን በዚሁ ቤተ ክርስቲያን ተገናኘን እንጂ ብዙ አልተነጋገርንም። ቅድም እንዳልኩት ከሰላምታ ውጭ ለ4 ቀናት ይመስለኛል ባልሳሳት። ዛሬ ግን ካለሁበትም ኃላፊነት የተነሳ እርስዎም መጥተው ከሳሾቹም መጥተው በየሚዲያው የሚነገረው እውነት ውሸት፣ ስህተት ካለ ርዕሰ ባሕታዊ አሁን የእናንተን ምስክርነት አልጠየቅኩም። ባላችሁበት ቁጭ በሉ። ምስክርነቱ የሚመሰከርበት ሌላ ቦታ ነው። በእርግጥ ከኛ በላይ ማን ይመስክር ልትሉ ትችላላችሁ። ግን ጊዜና ቦታ አለው። ምስክርነትም ሲጠሩ ነው። ሳይጠሩ መመስከርም በራሱ አጠያያቂ ይሆናል። ስለዚህ በምንም ይሁን በምን እናጣራለን። በዚህ ባሳለፍነው ሳምንት በእኛው ሚዲያዎች ብዙና ብዙ ሲባል ነበረ ስለ ርዕሰ ባሕታዊ ብዙና ብዙ። ግን ፍርድ ባልተሰጠበት ብያኔ በሌለበት አንድ ሰው ቀርቦ ተጠይቆ እውነት ሐሰት ብሎ ቃሉን ባልተናገረበት ዝም ብሎ በራስ በራስ ራስን በራስ እርስ በርሷ የምትለያይ መንግስት አትጸናም ነው የሚለው። ቤተ ክርስቲያንም ደግሞ እርስ በራሳችን ተነቃቅፈን ለነቃፊ አሳልፈን መስጠቱ ተገቢ ስላልሆነ እንዲቆም አድርገናል። ምክንያቱም አጋጣሚ በማየቴ ማለት ነው። ያቆሙትንም እናመሰግናለን። ከሳሾች ሳይቀር ምስክሮች ሆነው በሚዲያው የሚያስተላልፉት ሳይቀር በምን ምክንያት ይህንን አቁሙ ሲባሉ እውነት ነው ወደፊት እስከተጣራ ድረስ ብለው ቀጥታ ነው ያቆሙት። በዚሁ አጋጣሚ ትዕዛዝ በመቀበላቸው አመሰግናለሁ። ስለዚህ በ9 ወር ይህን ከሰሩ ነገም ከነገ ወዲያም ትናንትም ብዙ እንደሰሩ ዝርዝሩን ባላውቅ ብዙና ብዙ በሀገር ውስጥም በሀገር ውጭም ብዙ የሚከተሉ ሰዎች እንዳሉ አውቃለሁ፣ እሰማለሁ። እዚሁ ነውና ያለሁት። ስለዚህ ምን ሲል ተጀምሮ መሰናክል የሚሆኑ ነገሮች፣ ፈተና የሚሆኑ ነገሮች፣ የሌላውን ሕሊና የሚያሻክሩ ነገሮች በምንም በምን መኖር ስለሌለባቸው ቤታችን ሳተ ካለ ንስሐ ይገባል። የሐሰት ምስክርም ካለ ንስሐ ይገባል። ርዕሰ ባሕታዊውም ተሳሳቱ የሚባሉባቸው ነገሮች በመረጃ ከቀረቡ ንስሐ የማይገቡበት አንዳችም መንገድ የለም። በዚህ ምንም ጥርጥር የለውም። ሃይማኖት ሃይማኖት ነው። ማክበር ሌላ ነው፣ መውደድ ሌላ ነው። ለሕገ ቤተ ክርስቲያን ደግሞ ተገዢ መሆን የእያንዳንዳችን ግዴታ ነው። ስለዚህ እመኒ እወ እወ ወእመኒ አልቦ አልቦ፣ አይደለም አይደለም፣ ነው ነው በሚል ቤተ ክርስቲያናችን ከፍ ብላ እንድትታይ እንጂ እርስ በርሳችን ምክንያቶችን እየፈጣጠርን ሌላ ሰጥ አገባ መግባት፣ ነቅፎ ለነቃፊ መስጠት፣ የቤተ ክርስቲያኒቷን ክብርና ልዕልና ዝቅ አድርጎ ማሳየት፣ የየሚዲያውና ወይም ደግሞ የየማህበራዊው ሚዲያ መነጋገሪያ አጀንዳ ሆና ቤተ ክርስቲያኒቱን ማሳየት ከበደልም በላይ በደል ስለሆነ በመጀመሪያ ደረጃ ቅድስት ቤተ ክርስቲያን ከአጥቢያ ቤተ ክርስቲያን ጀምሮ እስከ መንበረ ፓትርያርክ እስከ ቅዱስ ሲኖዶስ ድረስ እስከ መጨረሻው ሕግ አላት፣ ስርዓት አላት። በስርዓቷ ሁሉንም ትዳኛለች። ሊቃነ ጳጳሳት ስለተባል ስህተት እስከፈጸምን ድረስ የማንገዛበት፣ ለንስሐ የማንበቃበት፣ የንስሐ ዕድሜ ጊዜ የማንቀበልበት አንዳችም ነገር የለም። ቤተ ክርስቲያን አድሎ የላትም። ትንሽ አትል፣ ትልቅ አትል፣ ከተሳሳተ ተሳስተሃል ትላለች። የቤተ ክርስቲያናችን ታሪክ የሚያስተምረን ይህንኑ ነው። ከዚያ ውጭ ግን እንደው ለሁሉ መሳቂያ መሆን ያሳፍራል። ስለዚህ ብዙና ብዙ መስራት ይቻላል። ለዚያውም ደግሞ እንግዲህ የሃይማኖት የስርዓት የቀኖና በየዘርፋቸው አሉ። ወደ አደባባይ ወጥቶ ይህን ሁሉ ለመመስከር መጀመሪያ ከስር ማጽዳት ማጥራት፣ መነጋገር፣ መወያየት፣ እውነተኛ ነገሮችን መዳሰስ፣ ጥቁር ነው ነጭ ነው፣ ይሻክራል፣ ይለሰልሳል ብሎ መወሰን ግድ ስለሆነ ይህንን ወደፊት አብረን እንነጋገርበታለን። እኔ ምን ቸገረኝ፣ እኔ ነጻ እስከሆንኩ የሰዎች ሐሜት ምን ያመጣል የሚባል ነገር ፈጽሞ ለርዕሰ ባሕታዊውም ተገቢ ስለማይሆን እንደ ተረቱ አንድ ምሳሌ ልጥቀስ። ሁለት እስክንድሮች ታስታውሳላችሁ? ሁለት እስክንድሮች በአንድ ዘመን የነበሩ፣ አንዱ እስክንድር ደፋር፣ ጀግና፣ ስመጥር፣ ባለታሪክ፣ ገና ስሙ ሲጠራ ሁሉ የሚርድለት የሚንቀጠቀጥለት ነው። ሌላ ስሙን የያዘ አንድ እስክንድር ደግሞ ሌላው እስክንድር ፈሪ፣ የሚርበተበት፣ መሸሸጊያ መደበቂያ የሚፈልግ ነው። ስለዚህ የሁለቱ ስም አደናጋሪ ሆነና የትኛው እስክንድር የሚል መጣ፣ ፈሪው ደፋሩ። ከዚያ ይህንን የሰማው ጀግናው እስክንድር ወይ ስሜን ልቀቅ ወይ እኔን ሁን አለ ይላል። ወይ ስሜን ልቀቅ ወይ እኔን ሁን። ስለዚህ ስም ያጠፋሉ ብለው የሚያስቧቸው ካሉ ወይ እውነተኛ ምስክር ሆናችሁ ቅረቡ፣ አለበለዚያ ስም አታጥፉ፣ እግዚአብሔር አይፈቅድላችሁም ብለው መከራከር፣ መጋፈጥ፣ ማስተማር ግድ ይላል። ምክንያቱም እግዚአብሔር ፈቅዶ በብዙ ሰዎች ላይ ታውቀዋል። በተሰጠዎት ጸጋ ብዙዎቹ ያደንቅዎታል። ከምድረ እስራኤል፣ ምድረ እስራኤል ላይ አንድ ወቅት ላይ በሩቁ እንዲሁ አይቻለሁ፣ ሰምቻለሁኝ። በበረሃው ላይ ስንት እልፍ አእላፋት ሰዎች በምድረ እስራኤል ያሉ በእሳቸው ሲጠቀሙ የሚጮኸው ሲጮህ ብዙና ብዙ አይተናል። ስለዚህ ያንን እውነት ውሸት እያል ምንድን ነው ስህተቱ? የቀኖና ነው? የሃይማኖት ነው? የአስተዳደር ነው? የምንድን ነው ስህተቱ የሚለውን እንደ መንበረ ፓትርያርክ ጠቅላይ ቤተ ክህነት ከሀገረ ስብከቱ ከደቡብ ጎንደር ሀገረ ስብከት ጋር እና ከርዕሰ ባሕታዊ ጋር ተነጋግረን የማያዳግም ነገር መፍትሄ አግኝተን እነሆ ይህን በጎ ስራ የሚቀጥሉበትን ነገር እናመቻቻለን ብለን እናምናለን። ለሁሉም ነገር ፈቃደ እግዚአብሔር ነው። ስለዚህ ዛሬም እነዚህ ብፁዓን አበው ሊቃነ ጳጳሳት ብዙና ብዙ የየራሳቸው በየአህጉረ ስብከታቸው የሚሄዱበት ሌላም ሌላም ሲኖር ግድ የለም፣ የእኛ ችግር ማቅረብ ላይ ፈተና አለብን። ስለዚህ ከማራቅ ማቅረብ፣ ሰው እንኳ ቢሳሳት አቅርቦ አስተምሮ ለንስሐ ማብቃት እንጂ በለው በለው ግፋው ግፋው የቤተ ክርስቲያናችንም ትምህርትም አይደለም ስርዓትም አይደለም። እምቢ ብሎ እስካልወጣ ድረስ አንድ ሰው ለዚያውም ይህ ነው ስህተት ተብሎ በፍርድ ዳኝነት እስካልተሰጠ ድረስ እንዲህ አይነቱ በፍጹም አይሞከርም በሚለው እኔ ራሴ ዛሬ እውነት ለመናገር ጊዜውም አልነበረኝ ማልመጣበት፣ ወደዚህ ከመምጣት ይልቅ እዚያ ሆኜ የምሰራው ብዙና ብዙ ነገር ነበረኝ። ግን ብቀር ምንድነው ለሌሎቹ ሰዎች ሌላ መልክ ሌላ ጠባይ ሊያመጣ ስለሚችል ታቦተ ሕጉን አክብሬ መልእክቴን አስተላልፌ ልሂድ፣ አባቶች ደግሞ በነገው ታከብሩልኛላችሁ ተባብለን ተስማምተን ተነጋግረን ነው ሁላችንም በዚህ የተገኘን። በዚህ በመገኘቴ እኔም ደስ ብሎኛል። እግዚአብሔር ቅዱስ ፈቃድ ሆኖ አስጀምሮ ስላስፈጸመን ይህንን በማየቴም እግዚአብሔርን አመሰግነው።